በሩታና በአብርሽ ጉዳይ ዛሬ እጅግ በጣም ጥብቅ የሆነ መረጃ ይዤላችሁ መጥቻለሁ። ውድ የኤፊ ሾው ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ እንዲል እየተመኘው፣ ዛሬ በሩታና በአብርሽ ጉዳይ ብዙዎቹ ሩታ ቤተሰቦቿን በብልጭልጭታ በጥቅማ ጥቅም ቀየረቻቸው፣ አንገታቸውን አስደፋቻቸው ሲሉ ተመልክተናል። ዛሬ ደግሞ እንግዲህ በአዲስ ነገር መጥቻለሁ። ይህ ኤፊ ሾው ነው። ቆም ብዬ ላውራችሁ እየሄድኩኝ ተገቢ አይሆንም። ውድ የኤፊ ሾው ቤተሰቦች፣ እንግዲህ እናወራለን አይደል? ቤተሰብ እናውራ አይደል? እውነት እውነታውን ቁጭ ቁጭ እያደረግን እንቀጥላለን። I think ቦታው አልተመቻችሁም አይደል? ቦታው ጥሩ አይደለም፣ ውበቴን አበላሸው። ለማንኛውም ውድ የኤፊ ሾው ቤተሰቦች፣ ምን ልላችሁ ነው፣ ዛሬ ከባድ መረጃ ነው የመጣሁት። አብርሽና ሩታ ምሽት ላይ ይመጣሉ። በሚመጡት ጉዳይ ደግሞ ከባድ ነገር ይዘዋል። ያው ሰሞኑን እንደሰማችሁት አብርሽና ሩታ እንግዲህ ዱባይ ላይ ጠብቁን፣ እዛ ነው ሰርጋችን የምናደርገው ብለዋል እና በዚህ ጉዳይ ብዙዎቹ ሀሜታቸውን እያስቀመጡ ነው። ብዙዎቹ ደግሞ የማዳም ቅመሞች ገንዘብ አዋተን አቀባበል እናደርግላቸው፣ ዱባይ ቢያንስ የሚያወጡትን ወጪ በሙሉ እኛ እንቻላቸው እያሉ፣ በዚህ ሀሳብ እኔም በእርግጥ ሳልስማማ አልቀርም። ምክንያቱም አብርሽና ሩታን እንወዳችኋለን፣ ግን ትንሽ ቅሬታ ደግሞ አለብኝ። ሩታ ለምንድን ነው ከቤተሰቦቿ ያፈነገጠችው? ለምንድን ነው? ለምንድን ነው? ይሄ ነገር ትንሽ እንትን ብሎኛል ለእኔ። አይ እየሄድኩ ነው ማወራችሁ፣ በእውነት እየሄድኩ ባወራችሁ ይሻላል። እየሄድኩ ባወራችሁ ነው የሚሻለው። ምክንያቱም የስራ ሰዓቴም እየደረሰ ስለሆነ እዚህ ላይ ቆሜ ማውራት የለብኝም። ለማንኛውም ውድ የኤፊ ሾው ቤተሰቦች፣ እየነገርኳችሁ ነው። ምንድን ነው የምነግራችሁ? ሩታ በብልጭልጭ ነገር ተሸውዳለች የሚባለው እውነት ነው ወይስ ምን ይመስላችኋል? ምን ይመስላችኋል? Comment ላይ አስቀምጡ። ግን ሩታ በጥቅማ ጥቅም ቤተሰብ ቀይራለች የሚባለው ሀሜት ግን እውነት ሳይሆን አልቀረም። ለምን ካላችሁኝ እውነት ነው፣ እውነት ነው። እውነትም ስለሆነ ነው እያወራኋችሁ ያለሁት። ቤተሰብ ሳይፈቅዱ፣ ቤተሰብ አንገታቸውን ደፍተው እሷ ከአብርሽ ጋር life ዋን እየገጨች ትገኛለች። ይሄ ተገቢ አይደለም፣ አይደለም። ተገቢ ስላልሆነ ነው የምነግራችሁ። ለማንኛውም አንዳንዴ ቀልድ ነገር ጨመር ስለማድረግ ነው ቤተሰብ። ዋናው ዓላማ ዛሬ የመጣሁት ብዙዎቹ ሩታን እያሟት ይገኛሉ። ለምንድን ነው የሚያሟት ካላችሁኝ ደግሞ በብልጭልጭታ ነገር፣ በገንዘብ፣ በጥቅማ ጥቅም ቤተሰቦቿን አንገት አስደፍታለች እየተባለ ይገኛል። እሱ ነገር ያው እንደምታዩት ነው። ሽክ እያለች በአዲስ ነገር ነው የምትመጣው። ያምርባታል እውነት ለመናገር፣ ግን ቤተሰብ ግን ቅያሜ ያላቸው ነው እያልኳችሁ ያለሁት። ስለዚህ በዚህ ጉዳይ comment እንድታስቀምጡ ፈልጋለሁ። ይህን ነገር ቢፈቱት፣ አብርሽና ሩታ ከቤተሰብ ውጭ ባይሆኑ በጣም የተሻለ ነገር ይሆናል ብዬ አስባለሁ። ሌላው ቅድም ነካ ያረኩላችሁ ነገር ግን የማዳም ቅመሞች ለአብርሽና ለሩታ ለዱባይ ጉዞ አንዳንድ ነገሮችን ብናሰባስብና ብናስደስታቸው ደስ ይለኛል። እኔ ደስተኛ ነኝ እንደዚህ ብናረግ። ለምን ታላችሁ? ያው እንወዳቸዋለን። ስለምንወዳቸው ያው GoFundMe የሚሆን ከፍተን ብናስደስታቸው ደስ ይለኛል። ይህን ነው ምላችሁ። በእርግጠኝነት በሀሳቤ ትስማማላችሁ። በሀሳቤ የምትስማሙ ቤተሰቦቼ comment ላይ ጻፉ። እኔ አለሁ፣ እኔ አለሁ። በእውነት ነው የምነግራችሁ፣ አለሁ። ወደኋላ አይደለም። እናዋጣለን፣ እናግዛቸዋለን፣ እናስደስታቸዋለን። ብዙ የ surprise አይነቶችን እናሳያቸዋለን። ስለዚህ በዚህ ጉዳይ እስኪ comment ጻፉ። አንድ ስለ እነሱ negative የሆነ ነገር ይመስላል የተናገርኩት። ለምን ሩታ ቤተሰቦቿን በጥቅማ ጥቅም ቀይራለች፣ አንገት አስደፍታለች ያልኩት ለእናንተ የሆነ ለአብርሽና ለሩታ ደጋፊዎች የሆነ negative ነገር ሊመስላችሁ ይችላል። ግን no, no, no፣ እንደዛ አይደለም። ሰዎች የሚሉትን ነው እየተናገርኩ ያለሁት። ብዙዎቹ እያሉ ያሉትን፣ እያሟት ያሉትን ነው እየተናገርኩ ያለሁት እንጂ እኔ አይደለሁም። ቤተሰቦቿ ሳይሆን ቤተሰቦቿን አስቀይማለች፣ ቤተሰቦቿን አንገት አስደፍታለች፣ በምን በገንዘብ በጥቅማ ጥቅም ቀይራለች የሚባለው ነገር እኔ ሳልሆን ሌሎቹ እያሟት ነው ነው ያልኳችሁ። እሺ፣ አንድ ነገር ግልጽ እንዲሆንላችሁ እየተናገርኩ ነው። እና ለማንኛውም በ GoFundMe ው ወይም በገንዘብ ማሰባሰቡ ጉዳይ አለሁበት። እኔን እንደ ኃላፊ ብትሾሙኝ ደስ ይለኛል። ወጣ ወጣ አድርገን ዱባይ ሲመጡ ብዙ የተለያዩ surprise ኦች ብናረጋቸውና ሙሉ ወጫቸውን ሙሉ መዝናኛቸውን እኛ ብንችላቸው ደስ ይለኛል። ምን ትላላችሁ? በዚህ የሩታና የአብርሽ ደጋፊዎች የምትወዷቸው በቲሸርት አሳትማችሁ የዘፈናችሁላቸው አሁን ላይ ነው እኔ እናንተ ላይ እንደምትወዷቸውና እንደማትወዷቸው ላውቅ የምችለው አሁን ላይ ነው። እሺ፣ አሁን ላይ እየጠበቅኳችሁ ነው። ለማንኛውም ውድ የኤፊሾ ቤተሰቦች ወደ ስራ እየሄድኩ ስለሆነ ነው ማወራችሁ። ትንሽ ጊዜ አጣሁ ሰሞኑን busy ሁኜ ነው ቪዲዮ ማልሰራው። እኔ እናንተ ወንድም ሜላት ደግሞ ያው የጋብቻ ቀኑ ይቆረጥ እያለች እየጨቀጨቀችኝ ትገኛለች። እኔ ደግሞ ትንሽ ቆይ ተረጋጊ፣ ምን ነው አላበዛሽውም እንዴ? እስኪ ቀስ በይ ቀስ በይ፣ መረጋጋት ያለ ነው የሚያስፈልግ ነገር ነው በትዳር ላይ። ምክንያቱም ተጋቡ ተፋቱ ከምንባል እያልኳት ነው። እናንተም ተሎ አግባት እያላችሁ ነው። ለምን እንደሆን የሜላት ሲሆን ተሎ አግባት ትላላችሁ። ሩታን ያፈቀርኩ ጊዜ ደግሞ እንዳናይ ሩታ እንዳትል ስሟ እንዳትጠራ ትላላችሁ። እኔ ለምን እንደሆነ አይገባኝም። ለማንኛውም ውድ የኤፊሾ ቤተሰቦች ያው ዛሬ ምሽት ላይ አብርሽና ሩታ የሚያመጡት ሀሳብ ልነግራችሁ ፈልጌ ነበረ፣ ግን ሚስጥር ማውጣቱ ጥሩ አይሆንም። ብቻ ምሽት ላይ የእነሱን ጠብቁ። የኔን ደግሞ አሁን like እያረጋችሁ ቤተሰብ እያረጋችሁኝ እንድታበረታቱኝ በአክብሮት ጠይቃችኋለሁ። እስኪ 25,000 ሊገባ ትንሽ ነው የቀረው። እያንዳንዳችሁ እያያችሁ ዝም ብላችሁ አትለፉ። Subscribe እያረጋችሁ እለፉ። እወዳችኋለሁ፣ አከብራችኋለሁ። በጣም ነው የምወዳችሁ ቤተሰቦቼ። የተቀየማችሁኝ ካላችሁ ይቅርታ። እኔ ወዳችኋለሁ። እንቅጭ እንቅጩን ስለምናገር ብዙዎቻችሁ ትናደዳላችሁ በእኔ ላይ፣ ግን እኔ እንቅጭ እንቅጯን ነው የምናገረው። ቀጭ ቀጯን፣ ቀጭ ቀጭ ቅንጭ እንቅጭ እንቅጭ እና anyways በቃ ቢበቃ ይሻላል አይደል? የምትወዱኝ ፍቅራችሁን ግለጹልኝ። ያልኳቸውን ነገሮች ሁሉ በ comment እንድትጽፉ በአክብሮት ጠይቃለሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ ይሁን እላችሁ እላለሁ። እወዳችኋለሁ፣ አከብራችሁ።